አስመላሽ ኮሚቴ ማለት ይቻላል። ይህ ኮሚቴ በአሁኑ ሰዓት ዝግጅቱን ጨርሶ ወደ ሳውዲ አረቢያ ለመግባት ቪዛውን ሁሉ እንዳገኘ የሰማሁት። ምናልባትም እሁድ ከእሁድ ባለው ጊዜ ወይም ደግሞ ከእሁድ በኋላ በሚኖሩት 2-3 ቀናቶች ውስጥ 16 ኮሚቴ ያቀፉ ቡድን በሪያድና በጅዳ በመሄድ የተመላሽ ዜጎችን ጉዳይ ተከታትሎ ወደ ሀገር ማስመለሱ በጣም በአጭር ጊዜ ውስጥ በረመዳን መግቢያ አካባቢ ረመዳን ላይ ጉዳዮች ከተስተካከሉ የሚጀመር ይሆናል። ይህ በእርግጠኝነት ከሳውዲ መንግስትም ይሁንታ ያገኘ ተቀባይነት አግኝቶ ስራው መጀመሩን በእርግጠኝነት መረጃውን ደርሶኛል። ማን ነው በመጀመሪያው ዘመቻ ላይ ማን ነው ወደ ሀገር ቤት የሚገባው ካልን የሪያድ ኤምባሲ አካባቢ ወይም ደግሞ ከውጭ ጉዳይ የተገኘው መረጃ የሚያስረዳው ምንድነው? 35,000 ኢትዮጵያውያን መጀመሪያው ዘመቻ ላይ ዝግጅት አድርገዋል። የመኖሪያ ፍቃድ ባለው የሊሴ ፓሴ ወይም የጊዜያዊ መጓጓዣ ሰነድ የተሰጣቸው የተዘጋጀላቸው 35,000 ኢትዮጵያውያን ናቸው ተብሏል። የጅዳ ቆንስል ደግሞ ዛሬ ባወጣው መረጃ እስከ 50,000 የሚደርሱ ሰዎችን የሚዘገቡ እንደሆነም በአከታትለው ባወጡት መግለጫ አሳውቀዋል። ይህ በጣም ደስ የሚል ነው። በተለይም በዚህ ጉዳይ ላይ የሳውዲ መንግስት በአሁኑ ሰዓት ራሱ በውስጥ ከእስረኞች ውስጥ የቆዳ በሽታ ያለባቸውን፣ የ chronic disease የሚባሉትን፣ የስኳር፣ የደም ግፊት እንደዚህ ያለባቸው በሽተኞች ለብቻው ለይተዋል። የመጀመሪያው በረራ የሚሆነው የህፃናት፣ እናቶች፣ የተለያየ በሽታ ያለባቸው አቅመ ደካሞች እንዲሆኑ ነው የሰማሁት። ከዚያ በተረፈ ግን ምንም አይነት ህመም የለባቸው፣ ችግር የለባቸው ሰዎች በቀጥታ ከዚያ ቀጥሎ ባለው ሁኔታ ወደ ሀገር ቤት የሚሸኝ ይሆናል። ምናልባትም 35,000 የተባሉት እንደኔ ግምት ከሆነ ሴቶች፣ ህጻናት እንዲሁም ደግሞ የተለያዩ በሽታ ያለባቸውና የደከሙት የሚካተቱበት ይሆናል ብዬ ነው የምገምተው። ከዛ በኋላ ባሉት ጊዜያት ደግሞ በቀጥታ normal በዚህ ባለፉት ወራት ውስጥ በእስር ቤት ስቃይ የነበረባቸው ቤተሰቦች ወደ ሀገራችን ይመለሳሉ ብዬ እገምታለሁ። እንግዲህ ካለው የሰው ብዛት አንጻር፣ ካለው የእስረኛ አንጻር 35,000 የመጀመሪያው ተጓዥ ነው የሚሆኑት። እዚያ በተከታታይ ደግሞ ሌሎችም እስረኞች በተመሳሳይ ሁኔታ ወደ ሀገር ቤት ይሸኛሉ ተብሎ ይገመታል። ቁጥሩ የመጀመሪያ የተዘጋጀው ነው እንጂ የተባለው በዝግጅት ላይ ያሉ አሁንም ወደ ሀገር ቤት ለመግባት የተዘጋጀው ነው እንጂ የሚለው ቁጥሩ ከዚህም ከፍ እያለ ይሄዳል እና በተከታታይ በሚደረጉ በረራዎች እነኚህ ሁሉ ኢትዮጵያውያን ወደ ሀገራቸው ይገባሉ ብዬ እገምታለሁ። ከዚሁ ጋር በማያያዝ እንደው ልናመሰግን የሚገባው ብዙ ጊዜ በአብዛኛው ኢትዮጵያዊ የሚስተናገደው በጅዳ ቆንስል መስሪያ ቤት ነው።